የኢጣሊያ ጦር በኢትዮጵያ ላይ የግፍ ወረራ በፈጸመበት ወቅት ከቀዳማዊ ኃይለ ሥላሴ ጋር ተገናኝቼ በሰሜን ግንባር ካለው የኢትዮጵያ ጦር ጋር በመሆን ኢጣሊያ በአይሮፕላን የሙስታርድ ጋስ ቦምብ በሰላማዊው ሕዝብ ላይ በማርከፍከፍ እንስሳቱን፣ የመኖሪያ መንደሮችንና ጫካውን ሳይቀር ፋታ በሌለው ጥቃት ሲያቃጥልና ሲያወድም የነበረውን አሰቃቂ ውርጅብኝ ባይኔ ተመልክቻለሁ። ያንንም ተቃውሜያለሁ። አቡነ ጴጥሮስ እባላለሁ። ከአዲስ አበባ በስተሰሜን በሚገኘው በሰላሌ አውራጃ በፍቼ ከተማ በ1884 ዓ.ም. ከገበሬ ቤተሰብ ተወለድኩ። የክርስትና ስሜ ኃይለ ማርያም ስለነበረ በዚሁ ስሜ መጠራት ጀመርኩ። የሃይማኖት ትምህርቴን ካጠናቀቅኩ በኋላ ዕድሜ 24 ዓመት ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት መሠረት ምንኩስናን ተቀብዬ በየገዳማቱና በየአድባራቱ እየተዘዋወርኩ የየገዳማቱ አስተዳዳሪና መምህር በመሆን አገልግሎቴን ቀጠልኩ። በግብፅ አሌክሳንድሪያ በሚገኘው በቅዱስ ጴጥሮስ ቤተ ክርስቲያን ጵጵስና ከተቀበሉት አራት አባቶች መካከል አንዱ በመሆን በ36 ዓመቴ ጳጳስ በመሆን ተሾሜያለሁ። ኢጣሊያ በንጹሕ ሕዝብ ላይ ተፈጽሞ በነበረው ኢሰብአዊ የሆነ የጭካኔ ድርጊት በጣም ስላስቆጣኝ በቆራጥነት ተነሳስቼ ድርጊቱን በገሃድ በማውገዝ ሕዝቡ እንዳይገዛና በኢጣሊያ ላይ እንዲያምፅ ቅስቀሳ ጀመርኩ። ፋሽስት ኢጣሊያን ከመቃወም ተቆጥቤ እኔም ሆንኩ ሕዝቡ የወራሪውን ፋሽስት አገዛዝ አምነን እንድንቀበል የተለያዩ ጥረቶችን አደረጉ። በወቅቱ ጥቂት ጳጳሳትና ቀሳውስት ለሀገራቸው ነጻነት ከመታገል ይልቅ ስጋዊ ሕይወታቸው በልጦባቸው በድሎት ለመኖር ሲሉ ለፋሽስት ኢጣሊያ አገዛዝ በመንበርከካቸው በአዲስ አበባ የሚገኘውን የፋሽስት ጦር መንግስትነቱን አምነውና ተቀብለው በሰላም ይኖሩ ነበር። በእነዚህ አማካኝነት ንጉሥ ቪቶሪዮ ኢማኑኤል የኢትዮጵያን ንጉሥ መሆኑን እንዳምን፣ በአዲስ አበባ የሚገኘውንም የጣሊያን መንግስትነት እንድቀበልና ሕዝቡንም በፋሽስት ኢጣሊያ አገዛዝ ላይ ማሳመጼን እንዳቆም ለማሳመን ደብዳቤ ጻፉልኝ። በደብዳቤው የታዘዝኩትን የምቀበል ከሆነ ከአዲስ አበባ ውስጥ እጅግ ዘመናዊ መኖሪያ ቤት ተሰጥቶኝ በሰላምና በድሎት መኖር እንደምችል ተገልጿል። ደብዳቤውን አንብቤ ይህን ጥያቄ መቀበል ክርስቲያናዊ እምነቴን የሚጻረር፣ የእግዚአብሔርን ቃል የሚቃረን፣ ኃጢአት ውስጥ የሚያስገባኝና በአጠቃላይ ሕሊናዬ የማይፈቅድልኝ በመሆኑ የቀረበልኝን ጥያቄ እንደማልቀበልና የኢትዮጵያ መንግስትን ብቸኛው ንጉሥ አጼ ኃይለ ሥላሴ መሆናቸውን አስረዳው። መከራውን መርጬ በአቋሜ ጸንቼ ወደ ደብረ ሊባኖስ በመሄድ በጾምና በጸሎት ቆየው። የኢትዮጵያ ሕዝብን በእምነቱ ጸንቶ የፋሽስት ኢጣሊያን የግፍ ወረራ እንዲቋቋምና እንዳይተባበረው ያለምንም ፍርሃት እረፍት ሳይሰጠው እንዲፋለመው፣ ይልቁንም እግዚአብሔር አንድ ቀን ኢትዮጵያንና ሕዝቦቿን ከዚህ የግፍ ወረራ እንደሚታደጋት በየቦታው እየተዘዋወርኩ ማስተማር ቀጠልኩ። በአንድ ወቅት ብድግ ብዬ የጵጵስና ማዕረግ ልብሴን እንደለበስኩና ሰማያዊ ቀለም ባለው ከለሜዳ የተጠቀለለ መስቀሌን ይዤ ወደ አዲስ አበባ አቀናው። በዛን ወቅት የአዲስ አበባ ሕዝብ የኢጣሊያ ፋሽስት ጦር በፈጠረው ስጋትና ጭንቀት ውስጥ ወድቆ ነበረ። ብዙም ሳልቆይ በፋሽስት ወታደሮች ተይዤ እንድታሰርና ፍርድ ቤት እንድቀርብ ተደረገ። እንደ ተያዝኩም ማታውኑ በገነተ ልዑል ቤተ መንግሥት በሚገኘው ጉድጓድ ቤት ውስጥ እንድታሰር ከተደረገ በኋላ ሲመረምሩኝ፣ ሲገርፉኝና ሲያሰቃዩኝ አደሩ። በእስር ቤት እያለሁ እንድፈጽመው የተሰጠኝ የመጨረሻ ማስጠንቀቂያ ጽሑፍ እንዲህ የሚል ነበር። የኢጣሊያን ወታደሮች በሕዝቡ ላይ የግፍ ወረራና ሽብር እየፈጠሩ ነው የሚለውን የማነሳሳት ስብከቶን እንዲያቆሙ፣ የኢጣሊያንን ገዥነት አምነው እንዲቀበሉ፣ በተጨማሪም የጣሊያን ጦር ፋታ ሳይሰጡ በየስፍራው የሚዋጉትን የነጻነት አርበኞች ለኢትዮጵያ ነጻነት የሚዋጉ አርበኞች ሳይሆኑ ሽፍቶች መሆናቸውን ለሕዝቡ እንዲያሳምኑ፣ ይህን የማይፈጽሙ ከሆነ ግን በሞት ይቀጣሉ። የተሰጠኝን ይህንን ማስጠንቀቂያ ጽሑፍ አልቀበልም በማለት ለኢጣሊያን የጦር መኮንኖች በአስተርጓሚ አማካይነት መልስ ሰጠው። እናንተ ባመጣችሁት የጦር መሳሪያና በነርቭ ጋዝ ሕዝቤን በጭካኔ ያለ ርኅራዬ እየገደላችሁና እያሰቃያችሁ እያየሁ የእናንተን ጥያቄ ሕሊናዬ እንዴት ሊቀበለው የሚችል ይመስላችኋል? እንደዚህ አይነት ወንጀል እየፈጸማችሁ ስያየው አላየውም ብል በእግዚአብሔር ፊት እንዴት መቅረብ እችላለሁ? አልኩ። በበነጋታው ጠዋት የጣሊያ ፋሽስት በአስቸኳይ ባቋቋመው ፍርድ ቤት እንድቀርብ ተደረገ።
ፍርድ ቤቱም ወዲያውኑ በሞት እንድቀጣ ወሰነ። ሐምሌ 22 ቀን 1928 ዓ.ም የሞት ቅጣት ወደሚፈጸምበት ስፍራ ከተወሰድኩ በኋላ የመጨረሻ የሆነውን ንግግር እንዳደርግ ዕድል ተሰጠኝ። ከያዝኩት መስቀል ላይ የተጠቀለለውን ከለሜዳ ካነሳው በኋላ በመስቀሌ አራቱንም የዓለም ማዕዘናት ባርኬ የሚከተለውን ተናገርኩ። ያን ንግግሬን አሁንም እደግምላችኋለሁ። አሁንም በውስጥ በውጭ የሚከፋፍሏችሁን እንዲሁ ካላሸነፋችሁ መቼም ሀገር አታሳድጉም። ልጆቼ፣ የሀገር ሕዝቦች ሆይ፣ ፋሽስቶች አርበኞችን ሽፍቶች ናቸው ቢሏችሁ አትመኗቸው ብዬ ነበር። አሁንም እላለሁ፣ ኢትዮጵያውያን የሚከፋፍል ሐሳብ የሚነዙ ለሕዝቤ ለብሔረሰቤ እያሉ በመካከላችሁ መተማመንን የሚያጠፉትን አሁንም አትመኗቸው። እነዚህ ልዩነትን ሳይሆን መለያየትን እንደ ጀብድ የሚያወሩ ክፎች ናቸው። እንደውም ከፋሽስት በላይ ከፋፋይ ናቸውና ከነሱ ራሳችሁን ለዩ። ይልቅ ያኔ አርበኞች አገራቸውን ከግፈኛው ፋሽስት ነፃ ለማውጣት በጽናት እንደታገሉት ሽፍቶችስ ከሩቅ አገር መጥተው ሰላማዊና አቅም በሌለው ኢትዮጵያ ሀገሬ ላይ የግፍ ወረራና ጭፍጨፋ የፈጸሙ እነዚህ በእናንተና በእኔ ፊት ቆመው የምታዩቸው የፋሽስት ወታደሮች ናቸው አልኩ። ኢትዮጵያና ኢትዮጵያውያን በእናንተ ስር የወደቁ አደራችሁ ናቸው። እስከ መጨረሻው ላለመነጣጠል ታገሉ። ትግላችሁ እውነት ስላለው እንደምታሸንፉ ልብ በሉ። ያኔ የኢትዮጵያ ሕዝብ የፋሽስት ጦር ለሚፈጽመው የግፍ ወረራ እንዳይንበረከክ እግዚአብሔር ጽናቱንና ብርታቱን ይስጠው ብዬ ነበር። አሁንም ደግሜ ይህን ጸሎቴን ለእናንተ እሰጣለሁ። የኢትዮጵያ ምድርም በፋሽስት ወራሪ ጦር እንዳይገዛ አውግዣለሁ። ይህን ካልኩ በኋላ 8 ወታደሮች በስተጀርባዬ 20 እርምጃ ርቀው ተንበረከኩ። ወዲያው አዛዡ ተኩስ በማለት ትዕዛዝ ሲሰጥ 8ቱም የፋሽስት ወታደሮች በአንድ ላይ የጥይት ሩምታ አዘነቡብኝ። መሞቴንና አለመሞቴን ለማረጋገጥ ዶክተር ተጠራ። ዶክተሩም እንዳልሞትኩ ተናገረ። ወዲያውኑ የተመደቡት አበሻ ወንድሞቻችን በድጋሚ ተኩስ ከፍተው ብዙ ጥይቶችን ላይ ላይ በማርከፍከፍ ሐምሌ 22 ቀን 1928 ዓ.ም በተወለድኩ በ47 ዓመት ዕድሜ በሰማዕትነት ሕይወቴ አለፈ። አቡነ ጴጥሮስ ነበሩ።